በኢትዮጵያ የባንክ አገልግሎት አንድ ቅርንጫፍ በአማካይ 19 ሺህ ደንበኞችን ያገለግላል። ይህንን በባንክ ቅርንጫፍና በደንበኞች ጥምረት መካከል ያለውን ሰፊ ክፍተት ለመሙላት መቋቋሙን የሂጅራ ባንክ መስራቾች ይናገራሉ። ሂጅራ ባንክ የሃይማኖት ልዩነት ሳያደርግ ሁሉንም ዜጋ ያገለግላል ሲሉ የባንኩ ከፍተኛ የስራ ኃላፊዎች ለናሁ ቴሌቪዥን ተናግረዋል። ነጋሽ በዳዳ ሪፖርት አለው።
አካታች የፋይናንስ ስርዓት ሲነሳ ዘርፉ ኢትዮጵያን ሳይመለከት መቆየቱም በተደጋጋሚ ይነሳል። ለዚህ አንዱ ማሳያ የሙስሊሙ ማህበረሰብ ከፖለቲካውና አስተዳደራዊ ስራዎች ተገልሎ ንግድ ላይ ብቻ እንዲያተኩር መደረጉን በምስረታ ላይ ያለው የሂጅራ ባንክ ዋና ስራ አስኪያጅ አቶ ጅብሪል ኡስማን ይናገራሉ። በንግዱ ዓለም ከፍተኛ ልምድ ያለውን ማህበረሰብ ወቅታዊ የኢትዮጵያ ሁኔታ በአንድ ተቋም እንዲሰባሰብ አድርጎታል የሚሉት ዋና ስራ አስኪያጁ ሂጅራ ባንክ የሃይማኖት ባንክ አይደለም ሲሉም ተናግረዋል።
እስላማዊ ባንክ ሲባል የሃይማኖት ባንክ ማለት አይደለም። ሸሪአን ወይ ደግሞ የሸሪአ ህግጋትን መሰረት ያደረገ እና ያደረገ ብቻ ነው። እዚህ ላይ መጠንቀቅ ያለብን ያ ሀብት ለምሳሌ አንድ ሰው በ20 ሚሊዮን ለመግዛት ቢመጣ ያ ሰው ደግሞ የአንድ የቢራ ፋብሪካ ቢኖረው ለዛ ሰው አንሸጥም። ለምን? መጀመሪያውኑ ያ product ገንዘቡ የመጣበት ነገር ኢሸሪአዊ በሆነ መልኩ ከማይፈቀድ መንገድ ስለመጣ እሱን አንፈቅድም። የእኛ prospectus ውስጥም ለብሔራዊ ባንክ ያስገባነው ውስጥ አለ። ለምሳሌ ከ prostitution፣ ከሌላው ለሰው ከማይበጅ ነገር የመጣን ሀብት ያን አንቀበልም። ከዛ ውጭ ግን እስካሁን ድረስ ባለው ሁኔታ ይህን ያህል በቁጥር ይህን ያህል ነው ብዬ ባልልም ብዙ ሰዎች ከእስልምና እምነት ተከታይ ውጭ የሆኑ ሰዎች የዚህ ባንክ ባለቤት ሆነው ዛሬም በዚህ ስብሰባ ላይ የተገኙ ሰዎች አሉ።
በአካታች የፋይናንስ ስርዓት ባለፉት ዓመታትም በዓለም 2.8 ትሪሊዮን ዶላር ሲንቀሳቀስ በ2020 3.4 ትሪሊዮን ዶላር በዘርፉ እንደሚንቀሳቀስ መረጃዎች ያመላክታሉ። ወደ ሀገራችን ኢትዮጵያ ስንመለስ ከ12 ዓመታት በፊትም አጠቃላይ ባንኮች 15 ቢሊዮን ብር ተቀማጭ ሲኖራቸው አምና ይህ ቁጥርም ወደ 738 ቢሊዮን ብር ከፍ ብሏል። አጠቃላይ የባንኮች የተቀማጭ ሂሳብ በያዝነው ዓመት ሲሰላ ደግሞ አምና ከነበረው የ112 ቢሊዮን ብር ተጨማሪን በማሳየት ዘንድሮ ይህ አሃዝም ወደ 850 ቢሊዮን ብር ከፍ ብሏል። በሀገር አቀፍ ደረጃ ከዚህ የገንዘብ ዝውውር ውጪ ተደርጎ የነበረው ማህበረሰብም ለማሳተፍም ይሁን ኢኮኖሚውን ለማነቃቃት መንግስት ዝግጅቱን ጨርሷል ያሉት የግብርና ሚኒስቴር ሚኒስትር ዴኤታው አቶ ሳኒ ረዲ ናቸው።
መንግስት የፋይናንስ ሴክተር ሪፎርሙ ትልቅ ቦታ ሰጥቶት እየሰራ ነው። ከዚህ ሪፎርም ውስጥ የመጀመሪያው አካታች የሆነ የፋይናንስ ስርዓት እንዲኖር በዚች ሀገር ወስኖ እነሆ የትሩፋቱ ተቋዳሽ ለመሆን በቅተናልና እንኳን ደስ አለን ለማለት ፍቀዱልኝ።
በኢትዮጵያ የባንክ ታሪክ አንድ ቅርንጫፍ 19,000 ሰዎችን ሲያስተናግድ 34% የሚሆነው ባንኮችም መቀመጫቸውን ከተማ በማድረግ አዲስ አበባ ላይ ናቸው። ይሁን እንጂ የፋይናንስ ሕጓ ጥብቅና ድብቅ ነው በሚባልባት ሀገር ከወለድ ነፃ ባንክ ስራ ላይ መዋሉ ለሰራተኞቻቸው ክፍያ፣ ለባለ አክሲዮኖች ውስጥ ትርፍ ከየት መጥቶ ሊከፈል ለሚለው ጥያቄ የሂጅራ ባንክ ዋና ስራ አስኪያጅ አቶ ጅብሪል ኡስማን ተከታዩን ምላሽ ሰጥተዋል።
ሸሪዓን መሰረት ባደረገ መርህ ወለድ የሚባል ነገር የለም። ከዛ ባሻገር ሌላው risk sharing የምንለው ሲያገኝም ሲያጣም አብሮ ነው ማለት ነው። አንዱ ብቻ የሚያጣበት አንዱ free of risk የሚሆን ማለት ለምሳሌ በ conventional ባንክ ሰውየው ሲበደር ቀጥታ አበዳሪው አካል ወይ ደግሞ ባንኩ collateral ኡን ይዞ ከስጋት ነፃ በሆነ መልኩ ገንዘቡን ለተበዳሪው ይሰጣል። ተበዳሪው ነው የሚቸገርበት ማለት ነው። ተሳክቶለት ነግዶ የሚያተርፍ ከሆነ እሰየው፣ ካልሆነም ደግሞ ባንኩ የያዘውን collateral ሽጦ የራሱን ገንዘብ ይወስዳል ማለት ነው። በሸሪዓ መሰረት ባደረገ ደግሞ ወለድ የለም። ሁለተኛ አብሮ የማግኘትና አብሮ የማጣት ጉዳይ ነው ያለው። ሌላው ደግሞ እንደ principle፣ እንደ መርህ የሚጠቀሰው ነገር uncertainty ወይ ደግሞ በአረብኛ ገረር የሚባለው ያልተጨበጠ ነገር ላይ invest ማድረግ አይቻልም ማለት።
ከሰሃራ በታች ካሉት ሀገራት ጋር ሲነጻጸር ዝቅተኛ እንደሆነ የሚነገርለት የዜጎች በፋይናንስ ተቋማት የመሳተፍ ሂደትን አሁን ከሚገኝበት 35% ወደ 60% ለማሳደግም መንግስት ድጋፍ ቢያደርግ ሂጅራ ባንክ የድርሻውን ለመወጣት ስራ መጀመሩንም አሳውቀዋል።